መንግስት አሜሪካና የአውሮፓ ህብረት በአደራዳሪነት የመሳተፋቸውን ሀሳብ አሁንም አልተቀበለውም። መከላከያ ሰራዊት በትግራይ ኃይሎች ላይ ተኩስ ከፍቷል መባሉ ሐሰት ነው አለ። የሶማሌ ክልል መንግስት ሙስጠፌ መሐመድ የተሰራጨው ወሬ ሐሰተኛ ነው አለ። ዝርዝር መረጃቸውን አቀርብላችኋለሁ።
Thousands of people have rallied in Addis Ababa.
ሶስተኛው ዙር የውሃ ሙሌት።
መንግስት አሜሪካና የአውሮፓ ህብረት በአደራዳሪነት የመሳተፋቸውን ሀሳብ አሁንም አልተቀበለውም። የሰላም አማራጭ አብይ ኮሚቴ ከህወሓት ጋር ያደርጋል ተብሎ ለሚጠበቀው የሰላም ድርድር አስፈላጊ ነው ያለውን የመንግስት አቋምና ፍላጎት የሚያብራራ የሰላም ሀሳብ ፕሮፖዛል ማዘጋጀቱን ዛሬ ነሐሴ 11 2014 ዓ.ም አሳውቋል። ይህ ሰነድ ሰሞኑን ለአፍሪካ ህብረት እንደሚቀርብ የኮሚቴው አባላት በአዲስ አበባ ተቀማጭ ለሆኑ የተለያዩ ሀገራት ለዲፕሎማቶች በሰጡት ማብራሪያ አረጋግጠዋል። አሜሪካና የአውሮፓ ህብረት በአደራዳሪነት የመሳተፋቸውን ሀሳብ መንግስት አሁንም አለመቀበሉን አሳውቋል። የኮሚቴው አባላት ዓለም አቀፍ ማህበረሰብ በህወሓት ላይ በቂ ጫና አላደረገም፣ ለጦርነት የሚያደርገውን ዝግጅት እያየ እንዳላየ ማለፍን መርጧል ሲሉ ገልጸዋል። የአፍሪካ ህብረት በመንግስትና በህወሓት መካከል የታሰበውን ድርድር በቀጣዮቹ 2 ሳምንታት ውስጥ የማስጀመር እቅድ እንዳለው መዘገቡ ይታወሳል። ደመቀ መኮንን፣ ሬድዋን ሁሴንና ጌዲዮን ጢሞቴዎስ በጋራ ለዲፕሎማቶቹ እንደነገሩት የመንግስት ዋና ፍላጎት ወደ ሌላ ጦርነት እንዳይገባ ማድረግ ነው ሲሉ ተናግረዋል። ዲፕሎማቶቹ መንግስት የአፍሪካ ህብረት ዋና አደራዳሪ መሆን አለበት በሚል የያዘው አቋም ቅድመ ሁኔታ ይመስላል ብለው ጠይቀው ነበር። አደራዳሪነቱን በተመድ ወይም በሌላ አካል የመተካትን ሀሳብ አንድ የአውሮፓ ዲፕሎማት አንስቷል። የሰላም አማራጭ አብይ ኮሚቴው አባላት የአፍሪካ ህብረት ጉዳይ የመርህ እንጂ የቅድመ ሁኔታ ጉዳይ እንዳልሆነም አብራርተዋል። አንድ የኮሚቴው አባል በአፍሪካ ህብረት ድርድሩን የመምራት አቅምና ፍላጎት ላይ መንግስት እንደሚተማመን ተናግረዋል። ህብረቱ ወይም የሚሰማቸውን መልእክተኞች አቅምና ገለልተኝነት ይጎላቸዋል በሚል በህወሓት በኩል ተደጋጋሚ ቅሬታ መቅረቡ ይታወሳል። የመንግስት ተወካዮች ተመድም ሆነ አሜሪካና የአውሮፓ ህብረት በአደራዳሪነት ለመሳተፍ ያላቸውን ፍላጎት አሁንም እንዳልተቀበሉት ገልጸው ድርድሩን በቴክኒክና በገንዘብ ልታግዙ ትችላላችሁ የሚል መልስ ሰጥተዋል። መከላከያ ሰራዊት በትግራይ ኃይሎች ላይ ተኩስ ከፍቷል መባሉ ሐሰት ነው አለ። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ለጋዜጠኞች በሰጡት መግለጫ የአገሪቱ መከላከያ ሰራዊት በትግራይ ኃይሎች ላይ ተኩስ ከፍቷል መባሉ ሐሰት ነው ብለዋል። ቢለኔ ይህን ያሉት የትግራይ ኃይሎች የኢትዮጵያ መከላከያ ሰራዊት በተለያዩ ግንባሮች ጥቃት ፈጽሞብናል ካሉ በኋላ ነው። የኢትዮጵያ መከላከያ ሰራዊት በሰሜን ምዕራብ ትግራይ ደደቢት አካባቢ ባሉ የትግራይ ኃይሎች ላይ በከባድ መሳሪያ ለአንድ ሰዓት የቆየ ድብደባ አድርሷል ሲሉም ባወጡት መግለጫ አስታውቀዋል። ከትግራይ ወታደራዊ እዝ በወጣው መግለጫም ታውጆ የነበረው የሰብአዊ እርዳታ የተኩስ አቁም አዋጅ ተጥሷል ብሏል። ይህን መግለጫ ተከትሎ የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት በትግራይ ኃይሎች የተሰነዘረው ክስ ከሰላም ንግግር ለመሸሽ እንደ ምክንያት የቀረበ ነው ብለዋል። መንግስት ከጦርነቱ መጀመር አስቀድሞም የሰላም አማራጭን ቅድሚያ የሚሰጠው እንደነበር አስታውሰው ህወሓት አሁንም ወደ ጦርነት ለመግባት ተደጋጋሚ ትንኮሳዎችንና ሙከራዎችን እያደረገ ነው ብለዋል። ለዜጎች ሁሉንም አይነት አገልግሎቶች የማቅረብና ሰላምና ጸጥታ የማረጋገጥ ቀዳሚ ተግባር የመንግስት ነው ያሉት ኃላፊዋ፣ አሸባሪው ህወሓት ግን የሰላም አማራጭ ሙከራዎች እንዳይሳኩና መሰረታዊ አገልግሎቶችም እንዳይጀመሩ እንቅፋት መሆኑን ተናግረዋል። መንግስት ባለሙያ በመላክም ሆነ እዛው ያለውን የሰው ኃይል በመጠቀም በክልሉ መሰረታዊ የህዝብ አገልግሎት ለመመለስ ፍላጎት እንዳለውና ለዚህም ደግሞ አንዳንድ በመሬት ላይ ያሉ ሁኔታዎች እንዲሻሻሉ እንደሚፈልግ ገልጸዋል። መንግስት በአፍሪካ ህብረት መሪነት በማንኛውም ጊዜና ቦታ የሰላም ድርድር ለማድረግ ዝግጁ መሆኑንም አስታውቋል። የሶማሌ ክልል መንግስት ሙስጠፌ መሐመድ የተሰራጨው ወሬ ሐሰተኛ ነው አለ። የሶማሌ ክልል መንግስት በዛሬው ዕለት ባወጣው መግለጫ በክልሉ ርዕሰ መስተዳደር ሙስጠፌ መሐመድ ላይ የግድያ ሙከራ ተደረገባቸው በሚል በማህበራዊ ሚዲያ የተሰራጨው መረጃ ሐሰተኛ ነው ብሏል። በትላንትናው ዕለት በተለያዩ ማህበራዊ ሚዲያዎች የሶማሌ ክልል ርዕሰ መስተዳደርን በሚመለከቱ መረጃዎች ሲሰራጩ ነበር። አንደኛው መረጃ የግድያ ሙከራ ተደረገባቸው የሚለው ሲሆን የግድያ ሙከራ ተደረገባቸው የተባለው ለስራ ጉዳይ ቢኬ የሚባል ቦታ በሄዱበት ወቅት ነው። ሌላኛው ደግሞ ርዕሰ መስተዳደር ሙስጠፌ ወደዚሁ ቢኬ የተባለ ስፍራ በሄዱበት ወቅት ወጣቱን ጨምሮ ህብረተሰቡ በመቆጣቱ ከፍተኛ ተቃውሞ እንደነበር ድንጋይም እስከ መወርወር የደረሰ ክስተት እንደተፈጠረ የሚገልጽ መረጃ ነው። የክልሉ መንግስት በክልሉ ርዕሰ መስተዳድር ላይ የግድያ ሙከራ አልተደረገባቸውም፣ ውሸት ነው የሚል መግለጫ ቢሰጥም በተመሳሳይ ሰዓት ስለተሰራጨው የቢኪ ከፍተኛ ተቃውሞ በተመለከተ እንዲሁም ርዕሰ መስተዳደሩ ወደ ተባለው ስፍራ አቅንተው እንደሆነ ሄደውስ ምን እንደተፈጠረ የገለጸው ነገር የለም፣ ማስተባበያም አልሰጠም። ዘግየት ብሎ በወጣ መረጃ ትላንት ፕሬዝዳንት ሙስጠፌ ቢኪ ላይ ተቃውሞ ገጥሟቸው እንደነበር፣ በዚህም ከጸጥታ ኃይሎች ጋር ግጭት እንደነበረ፣ በኋላም ሁኔታውን እንደተቆጣጠሩ፣ የግድያ ሙከራ የተባለው ግን ትክክል እንዳልሆነ ገልጸዋል።